የክልሉ ርዕሰ መስተዳድር ርስቱ ይርዳው በብላቴ በአንድ ባለሀብት እየለማ ያለን የበቆሎ ምርጥ ዘር ማሳ በመስክ በተመለከቱበት ወቅት እንዳሉት፣ በክልሉ በየዓመቱ ከ2000 ሄክታር በላይ መሬት በበቆሎ ተሸፍኖ ከፍተኛ ምርት ይሰበሰባል ብለዋል። ለዚህም ደግሞ በየዓመቱ ምርጥ የበቆሎ ዘር ያስፈልጋል ያሉት ርዕሰ መስተዳድሩ፣ ይህንንም ለማሟላት ከባለሀብቱ ጋር በጋራ እየተሰራ መሆኑን አስታውቋል።
በዘንድሮ ዓመት አንዱ የምርጥ ዘር ችግር ከሚያጋጥማቸው ሰብሎች አንዱ በቆሎ ነው። ከኛ አኳያ በቤኒሻንጉል ክልል ውስጥ በደቡብ ምርጥ ዘር ድርጅት አማካይነት እየሰራ ነው የነበረ ምርጥ ዘር ነበር። በአካባቢ በነበረው ችግር ምክንያት በሚፈለገው መጠን ምርጥ ዘሩ manage ማድረግ አልተቻለም። ስለዚህ ስጋት፣ ከፍተኛ ስጋት ላይ ነው የጣለን። ስለዚህ ስናስብ ምንድነው፣ በክልል ደረጃ ባሉ ቦታዎች ምርጥ ዘር በራሳችን ማባዛት የምንችልበት ሁኔታ ማስፋት አለብን ብለን ጀምረናል። ይሄ አንዱ ማሳ ነው። ግን ከዚህ በተጨማሪ ደግሞ በምርጥ ዘር ድርጅት በኩልም በተለያየ ቦታ እየለማ ነው የሚገኘው።
አቶ ርስቱ በዘንድሮ ዓመት በክልል ደረጃ ምንም አይነት መሬት ሳይታረስ እንዳይቀር ለማድረግ በተያዘው አቅጣጫ መሰረት በተቋማት እጅ ያሉትን መሬቶች ጭምር ለእርሻ እንዲውሉ ተደርጓል ብለዋል።
ጥቅም ላይ ያልዋሉ መሬቶች በስፋት መጠቀም አለብን ብለናል። ለዘር ብዜት ብቻ ሳይሆን ለሰብል ልማትም ማዋል ይኖርብናል። በዘንድሮ ዓመትም በክልል ደረጃ ምንም አይነት መሬት ጾም እንዳያድር፣ ያለው መሬት ሁሉ እንዲታረስ፣ በተቋማት እጅ የሚገኙ መሬቶች እንዲታረሱ፣ አሁን ዛሬ እዚህ ብላቴ ልዩ ኮማንዶ ማሰልጠኛ ማዕከል ውስጥ ነው ያለነው። እዚህ አካባቢ በተቋሙም እንደዚሁ ደግሞ በባለ ሀብቶችም ያሉ ክፍት ቦታዎች እየለሙ ወታደሩንም እያሰለጠንን እግረ መንገድ ምርትንም እያሳደግን መሄድ አለብን የሚለው ተግባብተን እየሰራን ነው ያለነው።
በባለሀብቱ ከ780 ሄክታር በሚበልጥ ማሳ ላይ እየለማ ያለው የበቆሎ ምርጥ ዘር ለሚቀጥለው የበልግና የመኸር እርሻ እጥረት እንዳይገጥም ትልቅ አስተዋጽኦ እንደሚኖረው ጠቁመው፣ ባለሀብቶች የክልሉን ጥያቄ ተቀብለው ወደ ልማቱ በመግባታቸው አመስግነዋል።
ችግር መፍታት የሚቻለው ምርታማነትን በመጨመር ነው። ምርታማነት ለመጨመር ደግሞ በሰብሎች በቆሎ መልማት በሚችልበት አካባቢ በቆሎ ላይ፣ ስንዴ በሚሆን አካባቢ ስንዴ ላይ፣ ጤፍ በሚሆን አካባቢ ጤፍ ላይ እና ባሉን potential ኦች፣ ባሉን እድሎች ላይ ነው አተኩረን መስራት ያለብን። ሁሉም አይነት ምርቶች ያስፈልጉናል። ሁሉም አይነት ምርቶች። ስለዚህ እንደ አካባቢው ተጨባጭ ሁኔታ በአካባቢው የተሻለ ምርት የሚገኝበት ቦታ ላይ ማተኮር ያስፈልጋል የሚል ነው። ስለዚህ ከዚህ አኳያ የዚህ ምርጥ ዘር እዚህ መባዛት ለሚቀጥለው በበልግና በመኸር ለምናደርገው ምርት በጣም ከፍተኛ አስተዋጽኦ ይኖረዋል። ባለሀብቱ ይህንን ጥያቄ፣ ይህንን የሕዝብ ፍላጎት፣ የመንግስት ፍላጎት ተቀብለው በዚህ ላይ አተኩሩ ብለን ስንጠይቃቸው ሙሉ ፈቃደኛ ሆነው ምርጥ ዘሩ ለማባዛት ስለፈቀዱ በዚህ አጋጣሚ ከፍ ያለ ምስጋና አቀርባለሁ።
በዘር ብዜት የልማት ስራው የተሰማሩት ባለሀብት አቶ ዳኜ ዳባ በበኩላቸው ከኢትዮጵያ ምርጥ ዘር ድርጅት ጋር በመተባበር በብላቴ ከ780 ሄክታር በሚበልጥ መሬት ላይ ፓዮኒር የተባለ የበቆሎ ምርጥ ዘር እያለሙ መሆኑን ተናግረዋል። ለዚህም ከሚመለከታቸው አካላት ድጋፍ እየተደረገላቸው መሆኑን ገልጸው፣ በተጨማሪም ብርቱካን፣ ፓፓዬና ሌሎች የፍራፍሬ ችግኞችን እየተከሉ መሆኑን ጠቅሰዋል።
ከ1 ሄክታር እስከ 50፣ ከ50 እስከ 55 እስከ 60 እናገኛለን ማለት ይሄ ወደ ሄክታር እና እያንዳንዱ ገበሬ ጋር 25 30 ኪሎ ይደርስ ቢባል በምን ደረጃ የመቅረፍ ይደርሳል ብዬ